እንኳን ለ129ኛው በአድዋ አደረሳችሁ።
የካቲት 23 1888 ዓ.ም ብዙ ታሪክ አለው።
ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ129ኛው የአድዋ ድል በዓል መታሰቢያ በዓል በሰላም አደረሳችሁ። ሀብታሙ ረታ ነኝ ከዩናይትድ ኪንግደም። እንግዲህ ኪንግስ ክሮስ ላይ ዛሬ በጣም በታላቅ ድምቀት እየተከበረ ይገኛል። እንደምትመለከቱት ኪንግስ ክሮስ ጋር መነሻችን 1 PM ጀምረን የእግር ጉዞ እናደርጋለን። አብራችሁን ቆዩ።
እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ። ሀብታሙ ረታ ከታላቋ ብሪታንያ ዩናይትድ ኪንግደም ለንደን ከተማ። ዛሬ በዩናይትድ ኪንግደም በነጮች ፊት እንግዲህ ለንደን ደምቃ ውላለች። ከዳጁና ድምፃዊ ቴዎድሮስ ካሳሁን በፌስቡክ ካጋራቸው ጽሁፎች በመነሳት የለንደን ዛሬ ፕሮግራም ምን ይመስላል የተወሰኑትን አሳያችኋለሁኝ። እናንተም ውድ ተመልካቾቻችን አንድ ጥያቄ እስከዛ ድረስ ልጠይቃችሁ። የአጼ ምኒልክ ወደ ጦርነት በሚሄዱበት ሰዓት ላይ ስልጣናቸውን ለማን ነበር ሰጥተው የሄዱት? ይህንን በ comment ላይ እንድታስቀምጡልኝ ስል በታላቅ ትህትና ጠይቃለሁኝ። ወደ ቀዳሚ ወዳደረግኩት ዝግጅት ሲሄድ የተወዳጁ ድምፃዊ ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ በፌስቡክ ገጹ ላይ ያስቀመጠውን ጽሁፍ እንዲህ ይላል። እሱን በማንበብ ፕሮግራማችንን እንጀምራለን። አብራችሁን ቆዩ። በቀደምት ጀግኖች አያቶቻችን ታላቅ ተጋድሎና መስዋዕትነት እንዲሁም በታላቅ ታሪክ የማይረሳው ንጉሳችን ዳግማዊ አጤ ምኒልክና በእቴጌ ጣይቱ ቡጡል ብሉህ አመራርና አስተባባሪነት ለተቀዳጀነው አንጸባራቂው 129ኛው የአድዋ ድል በዓል እንኳን አደረሳችሁ የሚል መልእክቴን ሳስተላልፍ በታላቅ ብሔራዊ ኩራት ነው። ይህ በታሪክ ተመዝግቦ በየዓመቱ የምንዘክረው አድዋ ነው። የተቀዳጀነው ድል የኢትዮጵያ ነጻነት የከበረ ብቻ ሳይሆን በአፍሪካ የቅኝ ግዛት ቀንበር ተጭኗቸው ሲሰቃዩ ለነበሩ አፍሪካውያን ወንድምና እህቶቻችን እንዲሁም በመላው ዓለም በጭቆና ውስጥ የነበሩ ጥቁር ሕዝቦች ቀና ብለው እንዲሄዱ እና ነፃ እንዲወጡ በወቅቱ ታላቅ መነቃቃትን የፈጠረና ገናና የጥቁር ሕዝቦች ድል ነው። የዘንድሮ የ129ኛው የአድዋ ድል በዓል ስናከብር ሀገራችን ኢትዮጵያ ላለፉት ቀላል ለማይባሉ ዓመታት አንድነቷን አስጠብቃ ወደፊት እንዳትራመድ ሰቅዞ የያዛት ተከታታይ የብሔራዊ ፖለቲካ አዙሪት እንደ ሀገርና እንደ ሕዝብ ያስከፈለንንና እያስከፈለን ያለ ዋጋ ግምት ውስጥ በማስገባት ካለንበት ውስብስብና እጅጉን ኋላ ቀር የዘር ፖለቲካ ለመውጣት ከመቼውም ጊዜ በላቀ አንድነታችንን አስተባብረን የህልውናችን መሰረት የሆነችውን እናት ሀገራችንን ለማዳን በንቃት መቆም ይጠበቅብናል። ምኒልክ ጥቁር ሰው፣ ኢትዮጵያ ለዘላለም ትኑር። ቴዎድሮስ ካሳሁን ወይም ቴዲ አፍሮ ከዚህ ቀደምት በልጅነቱ የተናገረውን ቪዲዮ አስቀድመን እናሰማችሁና ወደሚቀጥለው ፕሮግራም እንሄዳለን። መልካም 129ኛው የአድዋ ድል በዓል በመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ለሆናችሁ በሙሉ፣ ይህንን በዓል ለምታከብሩ ሁሉ እንኳን አደረሳችሁ። አፋ ቲዩቦች ነን፣ አብራችሁን ቆዩ።
እዚህ ሀገርም ያለን ሆነ በተለያየ የውጭ ሀገር በስደት ያሉ ኢትዮጵያውያን በተለያየ መንገድ በሀሳብ መለያየትም ሆነ በብዙ መንገድ አንዱ በቤተ ክርስቲያን፣ አንዱ በፖለቲካ ምክንያት የተለያየ ስሜት አለ። ይሄ ነገራችን ምንጊዜም ኢትዮጵያን ለማይወዷት ጠላቶቿ የውጭ ሰዎች የተመቸ ስለሆነ እባካችሁ እንደ አባቶቻችን አንድ ሆነን ሁልጊዜም ለራሳችን ስንል አገራችንንና እርስ በርስ የምንዋደድ ማንንም የማንጠላ ነው።
ሰላም ኢትዮጵያ። Okay. ሰላም ኢትዮጵያ፣ እኔ ኦማር ነን። በቃሌ ቅርታስ ሙማን ነው ስላማኘቱ ደስ ብሎናል። እኔ 18 ዓመት ነን። ይቅርታ ላክሰንተኒ ኢትዮጵያ አይደለሁ ከህፃነት ቋንቋዎችን እማማለሁ።
ይህ አዲስ ቤታችን ነው። አብዛኛው ቦች ብርድ ነው።
መተማመን ወደደው ቀልድ ነው። ይህ የኔ ትምህርት ነው። እግር ኳስ ወደድ እንጀራ መብላት እፈልጋለሁ። ኢትዮጵያ መሄድ እፈልጋለሁ።
የእኛ መመኪያ ስርህብህ የኛ አገሬ ኢትዮጵያ።
ስሜ አቢሰን ሙክታር ይባላል። ለመላው ኢትዮጵያውያን ለ129ኛው ለአድዋ በዓል በሰላም አደረሳችሁ ለማለት ፈልጋለሁ።
ስሜ ሮብሰን ይባላልና ለሁሉም የኢትዮጵያ ሕዝብ መልካም የ129ኛው አድዋ በሰላም አደረሳችሁ እላለሁ። አመሰግናለሁ።
ሰላም፣ ስሜ እስጢፋኖስ ይባላል። እንኳን ለ129ኛው የአድዋ በዓል በሰላም አደረሰን አደረሳችሁ።
ሰላም፣ ስሜ ሚኪያስ ይባላል። እንኳን ለ129ኛው አድዋ ድል በዓል በሰላም አደረሳችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ስምህን ማን ልበል?
ስሜ ደረጀ ይባላል ወይም ደርዳራ ጎላ እባላለሁ።
ዘንድሮ 129ኛውን የአድዋ ድል እያከበርን ነው። አሁን ያለነው ኪንግስ ክሮስ ነው። 129ኛው ስናከብር ጥያቄ ልጠይቅ ይቻላል?
ይቻላል፣ ችግር አለ።
እሺ፣ እንትን አጼ ምኒልክ ሲዋጉ ወይም ደግሞ የጦርነቱ ጊዜ ዙፋናቸውን ትተው ይሄደዋል እና ለማን ነው አደራ ሰጥተው ዙፋናቸውን የሄዱት?
ሲዋጉ ሲሄዱማ አድዋ ሲሄዱ ማለት ነው።
አድዋ ሲሄዱ እስከምመጣ ድረስ ዙፋኔን ጠብቅ ብለው ባደራ እንግዲህ በጠብቅ ብለው ተብሎ የሄዱት ሲሄዱ ለማን ነው የሰጡት?
ማን ነበሩ? ማን ነበሩ? አባ ማን ነበሩ? ለጅማ ብቻ ይመስለኛል የጅማው ገዢ አባ ጅፋር።
አባ ጅፋር በጣም በትክክል ተመልሷል። ወዳጄ ስምህን ማን ልበል?
አቤል እባላለሁ።
አቤሎ፣ እንኳን ለ129ኛው የአድዋ ድል በዓል አደረሰ።
እንኳን አብሮ አደረሰን።
ጥያቄ ልጠይቅህ? እሺ፣ ያንተን የምጠይቅህ አሁን የምናከብረው 129ኛ ነው አይደል? ለ7 ዓመት ያህል አድዋ አልተከበረም። ያልተከበረበት ምክንያት ለ7 ዓመት ለምንድን ነው ምክንያቱ?
ያው እንግዲህ ሲመስለኝ በሰዓቱ ብዙ ጀግና አባቶቻችን ነበሩ የተሰዉ ማለት ነው በውጊያው ሰዓት። So አምስቱን ዓመት እነሱን ለማሰብ በሀዘን ምክንያት ያልተከበረ ይመስለኛል።
በትክክል ተመልሰ። መልካም በዓል ይሁንላችሁ። እሺ፣ thank you። ያሬዶ እንኳን አደረሰ።
እንኳን አብሮ አደረሰን ወንድሜ።
እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ያሬዶ ጥያቄ ልጠይቅ።
ምን አይነት ጥያቄ ነው? ከባድ እንዳይሆንና አይምሮ እንዳታዞሩ።
አረ ቀላል ነው በጣም። ማለት ያው እኛ ብዙ ጊዜ ያው የምናውቀው ነው። አሁን ያው ይህንን ጥያቄ ያወጣሁበት ምክንያት ምንድን ነው? ዛሬ በዘረኝነት በተለያዩ ነገሮች ምናምን ተከፋፍለን ያለ ነው እና አባቶቻችን ያንን ሳይከፋፈሉ ነው ዛሬ ድል አድርገው በነጻነት በነጮች ፊት ዛሬ ላይ በአደባባይ አይተሃል ድባቡን እና ይህንን አድርገዋል እና ዘር የለም፣ ሃይማኖት የለም፣ የተለያዩ ነገሮች የለም። ሁሉም በህብረት ሆኖ ነው አባቶቻችን ነጻነትን የሰጡንና ዛሬ አባቶቻችንን ልንዘክር 129ኛውን በነጮች ፊት በእውነት በአንድም በሌላም ታጅበን በጣም በሚያምር ሁኔታ እያከበርን ነው። በሀገር ቤት ግን ይህንን
እድለኛ ነን። በሰው ሀገር ላይ እንደዛ አይነት ነገር ሀገር ላይ እንኳን ሆነው እድሉን አላገኙትም። በዚህ ሰዓት በጣም ችግር ላይ ነው ያሉት እና ሰው ሀገር ላይ ሆነን ይህን እድል በማግኘታችን በጣም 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 I'm so happy።
በጣም እኔም በጣም ደስ ብሎኛል። ጥያቄ ልጠይቅ።
ምን አይነት ጥያቄ ነው? ነገር ያለው እንዳታከብደውና።
አይ ቀላል ነው። አጼ ምኒልክ እንግዲህ ወደ ጦርነት በሚሄዱበት ሰዓት ላይ ስልጣናቸውን ዙፋናቸውን አደራ ሰጥተው የሄዱት ንጉስ አሉና ያኚህ ንጉስ ማን ናቸው?
አባ ጅፋር።
Wow አሪፍ ነው። አይ አዎ በጣም ትክክል ነህ። ለምን መሰለህ? አባ ጅፋር ነው ለአባ ጅፋር ነው ሰጥተው የሄዱት። አባ ጅፋር ሙስሊም ናቸው። አየህ እምነት የለበትም እዚህ በአድዋ ላይ አባ ጅፋር እንግዲህ አማራ አይደሉም። ገብተዋል። የኦሮሞ ብሔረሰብ ናቸው። ስለዚህ ብሔር የለበትም። አድዋ ሲከበር ሁሉንም ብሔር አማራ የለ፣ ኦሮሞ የለ፣ ትግሬ የለ፣ ሁሉን ያቀፈ ሙስሊም የለ። ስለዚህ ያንን የሚያሳይ ነው። በጣም ደስ የሚል ጀግናዎች አባቶች ናቸውና እነሱን መዘከራችን ለእኛ እድለኞች ነው። ማስተላለፍ የምትፈልገው ነገር ካለ መልእክት?
ለሁሉም ሰው እንኳን ለአድዋ ድል በዓል አበቃችሁ አበቃን ላለው በጣም ትልቅ በዓል ነው። በጣም ትልቅ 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 በዓል። እኛ በምንም ነገር ነፃ ነን። በአይምሮም በምንም በምንም ነፃ ነን። ለምን አባቶቻችን ለእኛ ብለው የከፈሉን መስዋዕት ነው እንጂ ከምናየው ከሌላ ዜጎች አንጻር እኛ በምንም ነገር የበታችነት ስሜት አይሰማንም።
በአባቶቻችን አሸነፍን፣ በእኛ ግን ተሸንፈናል። የእኛን አድዋ ተሸንፈናል። ፍቅር አጥተናል፣ ሰላም አጥተናል፣ እርስ በርስ መዋደድ
ፈጣሪ ጊዜ አለው ለሱ። ሁሉም ነገር በፈጣሪ ሁሉም ነገር ይስተካከላል ብዬ አምናለሁ። ፈጣሪ ሁሉም ነገር አስተካክሎ በአንድ ላይ ሰብስቦ ወደ ድሮ ፍቅራችን እንመለሳለን ብዬ አምናለሁ በራሴ።
Thank you ወዳጄ፣ አመሰግናለሁ።
መልካም ቀን።
የተወደዳችሁ ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ። ድባቡ እጅግ በጣም ደስ ይላል። ኪንግስ ክሮስ ዛሬ በዩናይትድ ኪንግደም እንግዲህ በጣም ደምቆ በአረንጓዴ፣ ቢጫ፣ ቀይ በጣም በሚያምር ሁኔታ በጣም በርካታ ሰዎች መጥተው ተከብሯል። በጣም እጅግ እየተከበረም ይገኛል። ዛሬ በዩናይትድ ኪንግደም እንግዲህ ሁለት ቦታ ነው እየተከበረ ያለው። ቀዳማዊ አጼ ኃይለ ሥላሴ የሚኖሩበት፣ እዚህ ሀገር ላይ በነበሩበት ሰዓት ላይ የሚኖሩበት ባዝ የሚባል ቦታ ላይ፣ እዛም ከዚህ የመጣው ሰው በላይ ወደዛ ሄዷል ማለት ነው። በጣም በሁሉም በኩል ለንደን ዛሬ በጣም በአረንጓዴና ቢጫ ቀይ አድምቃ ደምቃ ነው የዋለችው። እንግዲህ ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን በመላው ዓለም ላላችሁ ሁሉ እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ እንላለን። አብራችሁን ቆዩ።